Hey guys, import አዋጭ ባልሆነበት ሁኔታ፣ የሀገር ውስጥ ገበያ በጣም በተቀዛቀዘበት ሁኔታ ሰሞኑን ለምንድን ነው 1 ዶላር ምንዛሬው ከፍ እያለ ያለው? ይሄ ነገር በጣም ጥንቃቄ የሚፈልግ እና properly manage ካልተደረገ አደጋ እንዳለው መታሰብ ይኖርበታል። እኔ በግሌ ከዚህ ለውጥ ጋር የተያያዙ ጥንቃቄ ቢደረግባቸው የምላቸውን ጉዳዮች ማንሳት ፈልጌያለሁ። ጠንከር ያለም ነገር ነው ማንሳት የፈለግኩት። ይህም ምንድን ነው? የመረጥነው መንገድ open floating ቀላል መንገድ አይደለም፣ ጥንቃቄ ይፈልጋል። በጥንቃቄ implement ካልተደረገ የራሱ የሆነ ችግር ይዞ ሊመጣ ይችላል። ከዚህ አንጻር ትልቅ role ያላቸው ሶስት አካላትን ጉዳይ ማንሳት እፈልጋለሁ። አንደኛው መንግስት ነው። መንግስት ይሄንን ለውጥ pick አድርጓል፣ አምጥቷል። Implement ሲያደርግ ለውጡ በጣም successful እንዲሆን ማድረግ ያለባቸው ነገሮች አሉ ብዬ አስባለሁ። አንደኛውና ዋናው በእንደዚህ አይነት መንገራገጭ ውስጥ የዶላር ፍላጎትና አቅርቦት balance ሊስት ስለሚችል ካለው ከራሱ resource allocate ማድረግ ይጠበቅበታል። Resource ለምሳሌ ከዚህ በፊት በተለያየ መድረክ አንስቼዋለሁ። Government 1 ቢሊዮን ዶላር ዛሬ ላይ allocate ማድረግ ቢችል፣ 1 ቢሊዮን ዶላር allocate አድርጎ 100% ሰዎች ገንዘብ እየከፈሉ እንዲወስዱ ቢያደርግ መቶ ምናምን ቢሊዮን ብር ማለት ነው። ቀላል ብር አይደለም። ገበያውን በስፋት ማረጋጋት ይችላል። ግን እስካሁን እንደምንሰማውም እንደምናየውም በዚህ ዙሪያ ለማረጋጋት የተደረገ intervention ያን ያህል ነው ብዬ አላስብም። አንድ ጨረታ ወጥቷል። እሱም ጨረታ 30 ሚሊዮን ዶላር ለጨረታ የቀረበበት ትንሽ amount ነው። So ከዚህ አንጻር ጠንካራ የሆነ ስራ ከ government የሚጠበቅ ይመስለኛል። ካለው resource ውስጥ ገበያውን ለማረጋጋት allocate ማድረግ። ሁለተኛው የ fiscal discipline ነው። ከበጀት አንጻር የበጀቶችን government allocate የሚያደርገው የራሱን በጀት ሲጠቀም ዶላርን ሊያመነጩ ለሚችሉ ምንጮች የተሻለ ማበረታቻ በማድረግ፣ ለምሳሌ export sector ኡን፣ ለዛም ግብአት የሚሆነው manufacturing sector ኡን፣ ግብርና ላይ አተኩሮ መስራትና ያለውን resource ያለውን በጀት ወደዛ አካባቢ implement ማድረግ ይኖርበታል። ያ ሲሆን የዶላር አቅርቦት source ኡ ይሰፋል፣ then ገበያውን የማረጋጋት ሂደት ይኖረዋል። ይሄኛው ግን በረጅም ጊዜ ነው። ቅድም ያነሳሁት directly ካለው resource ውስጥ allocate ማድረግ በአጭር ጊዜ ሊኖር የሚችልን shock manage የሚደረግበት ነው። ሶስተኛው አንዳንድ የሚወጡ ፖሊሲዎች including የፍራንኮ ቫሉታ። ፍራንኮ ቫሉታ ባለፈው አንስቼዋለሁ። የተፈቀደበት መንገድ selective ለሆኑ item ኦች መሆን አለበት ብዬ አስባለሁ። ያ ካልሆነ unnecessary የሆነ የ demand የፍላጎት እድገትን ሊያስከትል ይችላል ብዬ ነው የማስበው። ሁለተኛው አካል ባንኮች ናቸው። ባንኮች በዚህ ለውጥ ውስጥ ቁልፍ ሚና አላቸው ብዬ አስባለሁ። በነገራችን ላይ ይሄ ለውጥ አልተሳካም ማለት ለሁላችንም ዕዳ ነው የሚሆነው፣ ለሁላችንም ችግር ነው የሚሆነው። አንዱ ስለፈለገው ስላልፈለገው፣ ስለደገፈው ስላልደገፈው አይደለም። ካልተሳካ we are in the same boat፣ አንድ መርከብ ላይ ነው እየሄድን ያለ ነው እና ጉዳቱ ለሁላችንም ነው። ባንኮች የሚኖራቸው role ከፍተኛ ነው። ከዚህ አንጻር አንዱ ባንኮች የሚገዙበትንና የሚሸጡበት amount ላይ ያለው difference ለለውጡ ላለመሳካት reason ይሆናል ብዬ ነው የማስበው። ይህም ምንድን ነው? Let's say ባንኮቹ 125 ብር የሚሸጡ ከሆነና የሚገዙት 110 ብር የሚሆን ከሆነ የ15 ብር difference አለ። Black ኡ 125 ብር እየሸጠ 124 ብር ይገዛል። ምክንያቱም black ኦቹ usually የሚሰሩት በ1 ብር በ50 ሳንቲም margin ነው። ስለዚህ የመግዣ የሚሰጡት offer black ኡ ላይ ከፍ ስለሚል ከባንኩ ሰው ዶላሩን ወደ black ይዞ ይሄዳል ማለት ነው። Formally ወደ ባንክ አልመጣም ማለት ደግሞ ዶላር ወደ black ይሄዳል ማለት ሰው black ላይ መገበያየት ይጀምራል። Black ኡ የተሻለ ጉልበት እያገኘ ይሄዳል። ስለዚህ እኔ ይሄ 15 ብር፣ 14 ብር፣ 10 ብር፣ 12 ብር ትርፍ መያዝ በ1 ዶላር ትክክል አይደለም ብዬ ነው የምለው። ይህንን ስል misunderstand መደረግ አልፈልግም። ያ ማለት ከስር ያለውን 120 አድርጎ መሸጫውን 130፣ 140 እያልኩ አይደለም። በሁለቱ መሀል በመግዣና በመሸጫ መሀል ያለው አስራ ምናምን ብር proper አይደለም፣ በጣም ማነስ አለበት። Because black ኡ በ1 ብር በ50 ሳንቲም በ2 ብር እየሰራ ባንኮች አስራ ምናምን ብር የሚያተርፉበት ሁኔታ ካለ informal ኡን ወደ formal ማምጣት ህልም ነው እንጂ ውጤት ያመጣል ብዬ አላስብም። ይሄ ነው። ሌላኛው አሁን አሁን እንደምንሰማው speculation ነው፣ ግምት ውስጥ የመግባት፣ ነገ ዶላር ይጨምራል በሚል ከፍ ባለ ዋጋ የመግዛት ሂደት አደገኛ ነው። ወይም እጅ ላይ ያለን ዶላር የመያዝ ሁኔታ፣ ዛሬ ላይ allocate ከማደርገው ነገ ዋጋ ሲጨምር allocate አደርጋለሁ ብሎ ባንኮች በያዙ ቁጥር supply ኡን ነው እየያዙት ያሉት ማለት ነው። ፍላጎት እንዳለ ነው። አቅርቦታቸውን ያዙት ማለት ችግር ይፈጠራል። በአቅርቦትና በፍላጎት መካከል ያለውን balance ኡን ይስታል። ስለዚህ ከ speculation ነፃ ሆኖ ያገኙትን ዶላር በተቻለ ፍጥነት ለደንበኞቻቸው allocate ማድረግ ሲጀምሩ ደንበኞቻቸው ዶላር ያገኛሉ፣ supply ኡንም አቅርቦቱም ላይ የተሻለ ይሆናል። ከዚህ አንጻር የምንሰማቸው ነገሮች ጥሩ የማይመስሉ ነገሮች ስላሉ ማለት ነው። ይሄ ባንኮቹን የተመለከተ ነው። ሌላኛው ሶስተኛው አካል National Bank። National Bank ለውጡን በሚመራበት ሰዓት ለውጡን ወደ ችግር ሊከቱ ይችላሉ የሚባሉ ጉዳዮችን detect የሚያደርግበት፣ የሚያሸትበትና የሚወስደው action important ነው። ለምሳሌ መጨረሻ ካነሳሁት ጋር ብጀምር የባንኮች speculate አድርገው ከዛሬ ነገ ይሻላል ብለው ዶላር መመደብን ቢይዙ፣ አልመድብም ቢሉ there is a tool። National Bank open position ኣቸውን፣ open position ማለት እጃቸው ላይ መያዝ የሚችሉት የዶላር መጠን long position ይባላል። 15% የካፒታላቸው ነው። ያንን squeeze አድርጎ ሊያሳንስባቸው ይችላል። So ያ ሲሆን ባንኮቹ allocate ያደርጋሉ። Allocate ሲያደርጉ ደግሞ supply ዩ ጥሩ ይሆናል፣ ዋጋውም የመረጋጋት ሂደት ይኖራል። So ይሄ በጣም important point ናቸው ብዬ አስባለሁ። ሶስቱ ላይ የሚደረገው ነገር ጠቃሚ ነው። ያለበለዛ በጥንቃቄ ካልተካሄደ ችግር እንዳያመጣ ስጋት ስላለኝ ነው። Thank you.